አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እስቲ ቡና ይዤ ነበርና ቡናውን እየጠጣሁኝ ለእናንተም መረጃ ላካፍል ብዬ ነው። እንግዲህ ኤምባሲ ልጅ ለመላክ ያሰባችሁ ወይም ይዛችሁ መሄድ የምትፈልጉ ኤምባሲ ውስን ቀን ነው የሚያስተናግዱት። መረጃውን ሁሉን ነገር መከታተል አለባችሁ። ምክንያቱም ተዚህ ኤምባሲ ምሳሌ ተጅዳ ኤምባሲ 50 ብር ወይም 30 ብር እየከፈላችሁ ነው የምትመላለሱት ውድ ተከታታዮች። እና ስለዚህ ለምን 50 ብር እየከፈላችሁ ደርሳችሁ ትመለሳላችሁ የማለት ነው። ኤምባሲ ያው ሂጄ ነበርና ያየሁትን ነው ለእናንተ ላጋራችሁ የመጣሁት እላችኋለሁ ውዶቼ። ሙሉውን ተከታተሉኝ። ሙሉውን ተተከታተላችሁ ታገኛላችሁ። ኤምባሲ እየሄዳችሁ ተምትመለሱ ተመካም ሆነ ተመዲና ወይም ተጅዳ አካባቢ እንዲሁም ተጣይፍ እንዲሁ መታችሁ በከንቱ እንዲያትመለሱ ይህንን ለእናንተ መረጃ ላካፍል ብዬ ነው። እንግዲህ ልጅ ለመላክ ወይም ይዛችሁ ለመሄድ የምትፈልጉ እህቶቼ ኤምባሲ የሚያስተናግዱት ውስን ቀን ነው። እንደዚህ እንደማናቸው ወይም ሰኞ፣ ማክሰኞ እንዲሁም ሐሙስ፣ ጁምዓ፣ ሰቢት፣ ቅዳሜ ማለት ነው። እንዲሁም እሁድ አያስተናግዱም። የሚያስተናግዷት ውስን ቀን ነው። እሷውም ሮብ ናት። ሮብ፣ አዎ ሮብ ነው እነሱ የሚያስተናግዱት። ሮብ ትሄዱና ወረፋ ታገኛችሁ፣ የኤምባሲ ተጨርሳላችሁ። እንግዲህ ወላሂ ብዙ ነው ወረፋው። እኔ ለራሴ ሄጄ ነው ያየሁት። ሮብ ትሄዱና ጨርሳችሁ የኤምባሲ ጊዜ ታገኛችሁ፣ የኤምባሲ ጨርሳችሁ ትመጡና እንደገና የቀጣይ ሮብ ነው ለእናንተ አሻራ እንድትሰጡ የሚፈቀድላችሁ ማለት ነው። ያለበለዛ ሮብ ለምሳሌ ሄዳችሁ የኤምባሲ ጊዜ አጥሮ በወረፋ ምክንያት ካልተሳካ መልሶ የቀጣይ ሮብ ነው። አሁን ብዙ እህቶቻችን ሰኞ፣ ማክሰኞ እንዲሁም ሐሙስ፣ እሁድ እየሄዱ በከንቱ እየተመለሱ ስላየን ነው ይህንን ልል የቻልኩት ማለት ነው። እና ስለዚህ በማናቸው ቀን የሚያስተናግዱት በሽተኛ የሆነ ያስተናግዳሉ። ለምሳሌ በሽተኛ ሕፃን ልጅ ካለሽ ወይም አንቺ በሽተኛ ተሆንሽ ወይም አንተ በሽተኛ ተሆንክ በሽተኛን ያስተናግዳሉ። በሽተኛ አለጡል ነው የሚስተናገደው። ሰከንድም ደቂቃ ጊዜም አይሉም ማለት ነው። አላጡ ነው የሚያስተናግዱት። ለበሽተኛ ያስተናግዳሉ። በሽተኛ ያስተናግዳሉ። በሽተኛ በስርዓት ነው። ወዲያው ለምሳሌ ሰኞ ብትሄዱ ሰኞውን ኤምባሲውን ይጨርሳሉ። ማክሰኞ በረራ ካለ ለማክሰኞ በረራ እንዲደረግ ያደርጋሉ። ማክሰኞ ሄዳችሁ ታስጨረሳችሁ ለሮብ በረራ እንዲደረግ ታደርጋላችሁ። ሮብ ለምሳሌ በረራ ካለ ሮብ ሄዳችሁ ታስጨርሱ። ለምሳሌ ሐሙስ በረራ ካለ ለሐሙስ በረራ እንዲደረግ ይደረጋሉ። ለበሽተኛ ችግር ላለበት ያስተናግዳሉ። ከዛ ውጭ ግን ለጤነኛ ሰው ያው ወረፋውን ለ10 ቀን ጠብቆ ለ10 ቀን ነው፣ ለ10 ቀን ነው። ለምሳሌ ዛሬ ቅዳሜ፣ ለምሳሌ ዛሬ ቅዳሜ አያስተናግዱም አይደል? ለምሳሌ ነገ እሑድ እንበል። ነገ እሑድ ብናስተናግድ ነገ እሑድ ለምሳሌ ብናስተናግድ ብሄድ ለምሳሌ ሂጄ የኤምባሲ ባወጣ ለምሳሌ የነገ ሰኞ ሳምንት ለአሻራ እቀጠራለሁ ማለት ነው። ለአሻራ እቀጠራለሁ ማለት ነው። እና ይህንን ይመስላል እላችኋለሁ ውድ ተመልካቾቼ። እና ስለዚህ ህፃናት ይዛችሁ እንዲሁ በከንቱ ደርሳችሁ እንዲያትመለሱ ነው እኔ የምመክራችሁ ማለት ነው። ከዛ በመቀጠል የሀገራችንን ቆንጆ አሪፍ መዝርዓዎች እንድትከታተሉ፣ ደስ የሚሉ እንዲታዩ፣ ቀጣይ እያያችሁ እየቃኛችሁ የሀገራችንን አረንጓዴ እንድትሄዱ አረጋለሁ ማለት ነው። ተመልከቱ የሀገራችን ደስ እንዴት እንደሚል